አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። በሳውዲ አረቢያ የሚኖሩ ኢትዮጵያውያን እጅግ አጸያፊ ተግባር ፈጸሙ። እነዚህ ኢትዮጵያን በፈጸሙት ተግባር በርካታ ኢትዮጵያውያን ተጎድተዋል። ለዚህም የኢትዮጵያ የጅዳ ቆንስላ መግለጫ አውጥቷል። በምን ጉዳይ ነው የተጎዱት፣ ምንድነው ሁኔታውን የሚለውን፣ ይህንንም አጸያፊ ተግባር ምንድነው የሚለውን በዝርዝር የምንመለከተው ይሆናል ማለት ነው። በሌላ መረጃችን በሀገራችን ኢትዮጵያም በኮሮና ቫይረስ ምክንያት ሕይወታቸው ያለፉ ሰዎች ቁጥር ከ400 በላይ መድረሱን ነው የተነገረው። በዛሬው ዕለትም ከፍተኛ ተጠቂና እንዲሁም ደግሞ በኢትዮጵያ ታሪክ ከፍተኛ ቁጥር ያላቸው ሰዎች በዛሬው ዕለት አገግመዋል። እሱንም መረጃ የምንመለከት ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ውድ አድማጮቻችን፣ ወደ ያዝንላችሁ ዝርዝር መረጃዎች እናመራለን። ባለፉት 24 ሰዓት ውስጥ በሀገራችን ኢትዮጵያ በተደረገው 9035 የላቦራቶሪ ምርመራ 565 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በኢትዮጵያ በቫይረሱ ምርመራ የተገኘባቸው ሰዎች ቁጥርም 22818 መድረሱን የጤና ሚኒስቴር ዶክተር ሊያ ታደሰ ባወጡት መረጃ አመላክተዋል። ከዚህ ባለፈም በህዝቡ በ24 ሰዓት ውስጥ 17 ሰዎች ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይም በሀገራችን ኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፉ ሰዎች ቁጥር 407 መድረሱን አመላክተዋል። በሌላ መልኩ በትላንትናው ዕለት 499 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 10,206 መድረሱንም ተገልጿል። ከቫይረሱ ጋር በተያያዘም እስካሁን በሀገራችን ኢትዮጵያ 497,971 ሰዎች ምርመራ ማድረጋቸውም ተገልጿል። አሁን ላይ በሀገራችን ኢትዮጵያ ቫይረሱ ያለባቸው ሰዎች ቁጥር 12,206 ሲሆኑ እነዚህም ሰዎች በሕክምና ክትትል እየተደረገላቸው እንደሆነ ተገልጿል። ከነዚህም መካከል 163 የሚሆኑት በጽኑ የታመሙ መሆናቸውን የጤና ሚኒስቴር ያወጣው መረጃ ያመላክታል። ከዚህ ጋር ተያይዞ በተለይ በሀገራችን በድሬዳዋ፣ በሐዋሳና በደሴ የኮሮና ቫይረስ ስርጭት ከሚስፋፋባቸው ሀገራቶች መካከል አንዱ ሆነዋል። በደሴ ከተማ እስካሁን ባለው መረጃ መሰረት 75 ሰዎች በቦሩ ሜዳ ሆስፒታል ሕክምና ክትትል እየተደረገላቸው እንደሆነ ተገልጿል። በደሴ ከተማ ከተገኙባቸው ሰዎች መካከልም 10 ሰዎች ከማረሚያ ቤት መሆኑን ሁኔታውን እጅግ አስደንጋጭ አድርጎታል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃችን እናመራለን። ውድ አድማጮቻችን፣ የምንመለከተው ሌላኛው መረጃችን የሚሆነው በሳውዲ አረቢያ የሚኖሩ ኢትዮጵያውያን እጅግ አጸያፊ ተግባር ፈጽመዋል። በዚህ ምክንያት በርካታ ኢትዮጵያውያን ላይ ጉዳት ደርሷል። በሀገራችን የተነሳው የፖለቲካና የአመለካከት ጉዳይ እዚህ ሳውዲ አረቢያም ደርሶ በርካታ ኢትዮጵያውያን ላይ ጉዳት መድረሱን የጅዳ ቆንስላ አስታውቋል። የጅዳ ቆንስላ ያወጣውን መረጃ ወደ እናንተ ላቅርብና ከቦታው ያገኘሁትን መረጃና ደግሞ ስለ ሁኔታው ምንድነው ያለውን የሚለውን ዝርዝር መረጃ የማካፍላችሁ ይሆናል ማለት ነው። የኢፌድሪ ቆንስላ ጀነራል ጽሕፈት ቤት ጅዳ ማሳሰቢያ ሲል ይጀምራል። በጅዳና አካባቢዋ ለምትኖሩ ኢትዮጵያውያን በሙሉ፣ ሰሞኑን በመካ አካባቢ በሚኖሩ ኢትዮጵያውያን መካከል በተከሰተው ግጭት ምክንያት በርካታ ንጹህ ዜጎች ላይ ጉዳት መድረሱን መገንዘብ ተችሏል። በዘር፣ በሐረግ፣ በጎሳ፣ በትውልድ አካባቢ ወይም በአመለካከት ምክንያት ጎራ በመለየት የሚከሰቱ ግጭቶች ከባህላችን፣ ከሰብአዊነትም ሆነ ከሃይማኖት አንጻር ምንም አይነት ተቀባይነት የሌለው ከመሆኑም ባሻገር ሰላማዊ ኑሮ የሚኖሩ ዜጎችን ደህንነት የሚያውክና የሀገርን የወገንን መልካም ገጽታ የሚያጎድፍ ተግባር ሆኖ አግኝተነዋል። ስለሆነም በእንዲህ አይነት ህገወጥ ተግባር የምትሳተፉ ግለሰቦች ለጠፉት ጥፋት በሳውዲ አረቢያ ህግ አግባብ የሚያስጠይቅ መሆናቸውን እየጠቆምን ሁሉም ዜጋ ከእንደዚህ አይነት ተግባር ራሱን በማግለል ተገቢውን ጥንቃቄ እንዲያደርግ እናሳስባለን። የኢፌድሪ ቆንስላ ጀነራል ጽሕፈት ቤት ጅዳ።
ውድ አድማጮቻችን፣ የጅዳ ቆንስላ ያወጣውን መረጃ እንደሰማችሁት ተስፋ አደርጋለሁ። ከዚህ ጋር ተያይዞ ግን ሁኔታው በምንድና እንዴት ተከሰተ የሚለው ጉዳይ እጅጉን አነጋጋሪ ሆኗል። የሰው ልጅ የተለያየ አመለካከት ይኖረዋል። የተለያየ የፖለቲካ አመለካከት እንዲሁም የተለያየ ሃይማኖት መከተል፣ የተለያዩ ጉዳዮች መብት ሆኖ ሳለ እንግዲህ በሰው ሀገር የኔን አመለካከት ለምን አትከተልም በሚል በተነሳ ሁከት ምክንያት ነው እንግዲህ እነዚህ በርካታ ኢትዮጵያውያን በሰው ሀገር ጉዳት የደረሰባቸው። ይህ ሆኖ ሳለ አሁንም ቢሆን እንደዚህ አይነት ግጭቶች በተለያዩ ሀገራቶች የሚከሰቱ እንዲሁም ከአሁን በፊትም በአሜሪካ ያየነው ነገር ነው። ሆኖም ግን እንደዚህ አይነት ግጭቶች ደግሞ በአረቡ ዓለም የተለመዱ አይደሉም። የግጭቱ ዋነኛ መነሻ የሆነውም ከቦታው በደረሱ መረጃ እንደሚያመላክተው የዶክተር አብይ ደጋፊዎችና እንዲሁም ደግሞ የሌላው ዶክተር አብይን የማይደግፉ አካላት መካከል የተከሰተ እንደሆነ ነው ከቦታው ያገኘሁት መረጃ እንደሚያመላክተው። እንግዲህ በርካታ ሰዎች የራሱ አመለካከት አለው። ማንም ሰው የፈለገውን መደገፍ ያለመደገፍ መብቱ ነው። ነገር ግን በግዴታ እኔ የምደግፈውን ደግፍ ብሎ ማስገደድ ይህ እጅግ የወረደና ዝቃጭ የሆነ አስተሳሰብ ነውና በዚህ አስተሳሰብ እንግዲህ በሰው ሀገር በርካታ ኢትዮጵያ ላይ ጉዳት ደርሷል። በእርግጠኝነት ባይታወቅም የሞተ ሰውም አለ ሲባል ሰምቻለሁ። ነገር ግን በዚህ ጉዳይ ላይ ተጨማሪ ማጣሪያዎችን አጣርቼ ወደ እናንተ የማደርስ ይሆናል ማለት ነው። አሁንም ቢሆን በተለያየ ሀገር የምትኖሩ ኢትዮጵያውያን እባካችሁ በተለይ በሰው ሀገር ላይ፣ በተለይ በሳውዲ አረቢያ ላይ ሕጉ ምን ያህል ከባድ እንደሆነ ይታወቃል። እንደዚህ አይነት ሕግ በከበደበት ሀገር ላይ እንደዚህ አይነት አጸያፊ ተግባር መፈጸም እጅጉን በጣም የወረደና እጅግ የሚያስጠላ ተግባር ነው። ከእንደዚህ አይነት ተግባራችሁ እንድትቆጠቡ እናሳስባለን። እንግዲህ ይህ የሆነው ደግሞ እጅግ በጣም በሚያስጠላ ሁኔታ በቅድስት ከተማ ሳውዲ አረቢያ መካ ከተማ መሆኑ እጅጉን በጣም ሁኔታውን ከባድ ያደርገዋል። በዚህ ጉዳይ ላይ እንደሚታወቀው የሳውዲ አረቢያ ሕግ ማንኛውም ሰው የፈለገውን ወንጀል ሰርቶ ማምለጥ የማይችል መሆኑ ሁላችንም የምናውቀው ጉዳይ ነው። ከዚህ ጋር ተያይዞ አሁንም በእንደዚህ አይነት በዘረኝነት በተለያየ ጉዳይ ላይ ራሳችሁን የምታሳትፉ ወገኖች እባካችሁ ራሳችሁን ጠብቁ። ይህ የሰው ሀገር ነው። የሰው ሀገር ላይ ሰው ሰርቶ ለመለወጥ እስከመጣ ድረስ ስራችሁ ላይ ብቻ ትኩረት ብታደርጉ መልካም ነው። ፖለቲካውን ለፖለቲከኞች መተው መልካም ነው። ምክንያቱም ፖለቲከኞች የሚያተርፉት ለራሳቸው ነው። ከትርፉ ለሌላው አካል የሚያጋሩት ቅንጣት ሳንቲም የለም። ስለዚህ እኛም ይህንን አውቀን ከእንደዚህ አይነት እጅግ አጸያፊ ከሆነ ተግባር ራሳችንን እንድንቆጥብ፣ በተለይ በሰው ሀገር ስንኖር ተዋደን ተፋቅረን ልንኖር ይገባል እላለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ መረጃ ከሰዓታት በኋላ እስከምንገናኝ በያላችሁበት ሰላም ቆዩልኝ።